ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ የመለስ ዜናዊ መታሰቢያ ፓርክን ሰብረው ገቡ። ጠቅላይ ሚኒስትሩ የቀድሞውን ጠቅላይ ሚኒስትር መታሰቢያ ፓርክ የሚጠብቁ ዘበኞችን ትጥቅ አስፈትተው ማባረራቸውም ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። የአዲስ አበባውን ጨምሮ ከሰሞኑ የመከላከያው ጀነራሎች ስብሰባዎች ጋር በተያያዘ የፋኖ ኃይሎች ምላሽ ሰጡም። በክልሉ የሚደረገው ውጊያ አሁንም ሲቀጥል፣ ርዕሰ መስተዳድሩ ደግሞ አንድነት አጥተናል ሲሉ ተደምጧል። ይህንንም ይዘናል። በኦሮሚያ ክልል ምስራቅ ወለጋ በመከላከያ ሰራዊቱ ካምፕ ላይ በተፈጸመ ጥቃት በርካታዎች ተገደሉ። የመከላከያ ሰራዊቱ በበኩሉ በሶስት የክልሉ ቦታዎች ላይ በከፈትኩት ዘመቻ በደርዘን የሚቆጠሩ የነጻነት ሰራዊቱ አባል የክልሉ ወጣቶችን ገደልኩ ብሏል። ተጨማሪውን አዘጋጅተናል። ለህዳሴው ግድብ ይውላሉ የተባሉ ጀልባዎች ሊሰሩ ስለመሆኑ ተነገረም። ይህ በእንዲህ እንዳለ ግብጽ የሳተላይት ምስሎችን ጭምር በማሰራጨት በግድቡ ላይ አዲስ ዘመቻን ጀምራለች። ይህንንም ታደምጣላችሁ። በአዲሱ የብልጽግና አዋጅ ምክንያት ጎዳና ላይ እየወጣን ነው አሉ የአዲስ አበባ ነዋሪዎች። ፓርላማው ረቂቅ አዋጆችን ማጽደቁንም ገፍቶበታል። ተጨማሪ አለን። በጋምቤላ ክልል በነዋሪዎች ላይ ግድያዎች መበራከታቸው ተሰማም። ከክልሉ ርዕሰ መዲና ወደ ኑዌር ዞን የሚጓዘው መንገድም የትራንስፖርት አገልግሎቱ ተቋርጧል። ሌላኛው መረጃችን ነው። ፑቲን ደቡብ ኮሪያን ባስጠነቀቁ ማግስት ደቡብ ኮሪያ የሩሲያን አምባሳደር ጠራች። አሜሪካና ጃፓንም ስጋታቸውን እየገለጹ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። ከሰሞኑ የመከላከያ ጀነራሎች ስብሰባዎች ጋር በተያያዘ የፋኖ ኃይሎች ምላሽ ሰጡ። በክልሉ የሚደረገው ውጊያ አሁንም ሲቀጥል፣ ርዕሰ መስተዳድሩ ደግሞ አንድነት አጥተናል ሲሉ ተደምጧል። ከሁሉም በላይ ግን በዚህ ሳምንት እጅግ የተበራከቱት በሰላማዊ ዜጎች ላይ የሚፈጸሙ ግድያዎች ናቸው። በጂጋና ቀራኒው የተፈጸሙት ግድያዎች ማግስት በሰሜን ወሎ ዞን ኡርጌሳ ትናንት ከቤት እየወጡ እንዲገደሉ የተደረጉ ሰዎች አሃዝ 9 ይደርሳል ብለዋል ነዋሪዎቹም። በከተማዋ የፋኖ ኃይሎች በመግባት ከባድ ውጊያ ከሰራዊቱ ጋር ካደረጉ በኋላ ነው ይህ ጥቃት የበቀል በሚመስል ሁኔታ የተፈጸመው። በተመሳሳይ በደንበጫ፣ ባሶሊበን፣ ቋሪት ከተደረጉ ውጊያዎች በኋላም ሰላማዊ ዜጎች መገደላቸውንም ሰምተናል። ይህ ደግሞ በወታደራዊ አዛዦች ጭምር በተላለፈ ትዕዛዝ የሚፈጸም ነው። ትናንት አዲስ አበባ ላይ በተደረገው ስብሰባም የጂጋውን ግድያ ምሳሌ ተደርጎ ቀርቦ ስለምን ሰራዊቱ ንጹሐንን ይገድላል የሚል ጥያቄም ቀርቦ ነበር። የነ ጀነራል አበባው ታደሰ ምላሽ ግን እንደሚባለው አይደለም፣ ዝም ብሎ ይጋነናል፣ የዩቲዩብ ወሬ ነው፣ የማህበራዊ ሚዲያ ወሬ ነው፣ የሰራዊታችን ተልእኮና ስምሪታችን እሱን አይፈቅድም፣ ስልጣናችን ይሄ አይደለም፣ ለህዝብ መስዋዕት ሆኖ መቆም ነው ወዘተ የሚል ነበር። ጀነራል አበባው እንዳውም የአማራ ህዝብ ለሌላው የኢትዮጵያ ህዝብ የሰላም ጠንቅ ሆነዋል ብለዋል። ችግሩ የራሱ የህዝቡ ነው፣ ከፍ ሲል ደግሞ የአማራ ልሂቃን ነው፣ ማንም አልደረሰባቸውም፣ ራሱ ሰላሙን አጥቶ ኢትዮጵያንም ሰላም አሳጣት ሲሉ ድሮን የሚያዘንቡበትን የክልሉን አርሶ አደር ተጠያቂ አድርጓል። ከማን ጋር እንደራደር፣ ሽፍታ በየቦታው እየደገፋቸው ሲሉም ባለሀብቶችን መውቀሳቸውን መዘገባችን ይታወሳል። በእርግጥ ጠቅላይ ሚኒስትሩም ከሳምንት በፊት ለሰበሰቧቸው የአማራ ባለሀብቶች ይህንኑ ነው ያሉት። በአዲስ አበባ ብቻ ሳይሆን በተለያዩ የአማራ ክልል ከተሞች ለወራት የብልጽግና አመራሮች ሲያደርጓቸው የነበሩ ስብሰባዎች አሁን በጀነራሎች ተተክተው እንዲመሩ እየተደረጉ ነው። የመከላከያ ሰራዊቱን ፖለቲካ ውስጥ ገብቶ የማስተዳደር ሚናን እየተረከበ ይመስላል። ከሰሞንኛው የመከላከያ ሰራዊቱ አመራሮች የመሩት ስብሰባ ጋር በተያያዘም የፋኖ ኃይሎች ምላሽ ሰጥቷል። የጎንደር አካባቢ ፋኖ ያወጣው መግለጫም መከላከያ ሰራዊቱ ፓርቲያዊ ተልእኮን ይዞም የጠቅላይ ሚኒስትሩን ስልጣን ለማስጠበቅ የሚያደርገው ጥረት ነው ይላል። በካድሬ ያልተሳካ የፖለቲካ ድለላ በወታደር ሊሳካ አይችልም ሲልም ያክላል። በተመሳሳይ መድረኮች ማስፈራሪያም ተማጽኖም የቀረቡ መሆናቸውን ያነሳው መግለጫውም ስርዓቱ የክልሉን ችግር መፍታት እንደማይችል የተረጋገጠበት ነው እያለም ይቀጥላል። የጠቅላይ ሚኒስትር አብይ አህመድ የግል ጀነራሎች ሲል የጠቀሰው መግለጫው በህዝብ አገዛዝና ፖለቲካዊ ጉዳዮች ጣልቃ እንዲገቡ በማለማመድ ሀገሪቱን ወደ ወታደራዊ አገዛዝ ለመውሰድ ያሰበበት መንገድ ለኢትዮጵያና ህዝቦቿ አደጋ ያዘለ መሆኑን ለመግለጽ እንወዳለን ሲልም አሳውቋል። በአማራ ክልል የብልጽግናው መዋቅር በተለይም በታችኛው እርከን እግሩን መትከል የተሳነው መሆኑን ተከትሎም ነው እነዚህ ጀነራሎች የአስተዳደር ኃላፊነቱን ሲወስዱ እየተስተዋሉ ያሉት። ርዕሰ መስተዳድር አረጋ ከበደም ከፍተኛ አመራሮችን ሰብስበው አንድነት ጎድሎናል የሚል ንግግር ነው ዛሬ ያደረጉት። የሆነው ሆኖ እነ ጀነራል አበባው ታደሰ እኛ ያለን ፋኖ 4 ኪሎ አይገባም ማስጠንቀቂያም ይሁን በክልሉ የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። በኦሮሚያ ክልል ምስራቅ ወለጋ በመከላከያ ሰራዊቱ ካምፕ ላይ በተፈጸመ ጥቃት በርካቶች ተገደሉ። የመከላከያ ሰራዊቱ በበኩሉ በሶስት የክልሉ ቦታዎች ላይ በከፈትኩት ዘመቻ በደርዘን የሚቆጠሩ የነጻነት ሰራዊቱ አባል የክልሉ ወጣቶችን ገደልኩ ብሏል። በቅርቡ በብሔራዊ ቴሌቪዥን ጣቢያዎች ጭምር በመቅረብ የአቶ ሽመልስ አብዲሳ አስተዳደር ባለስልጣናት የሰጡት ማብራሪያም ወለጋ ፍጹም ሰላም ነው፣ የነጻነት ሰራዊቱ ከሽፏል፣ ተዳክሟል የሚሉ ናቸው። በክልሉ በርካታ አካባቢዎች ያለው ነባራዊ ሁኔታ ግን ያንን አያሳይም። የኦሮሞ ነጻነት ሰራዊት ኢርቡ ሽኒጋ ሲል የሰየመው ዘመቻ ከተጀመረ ወዲህ በክልሉ ውጊያዎች ተጠናክረው ሕይወታቸውን የሚያጡ ዜጎች አሃዝም እየጨመረ ነው የመጣው። ዛሬ በምስራቅ ወለጋ ዞን ጊዳ አያና ጃንጊር ላይ በሚገኘው የመከላከያ ሰራዊቱ ካምፕ ላይ የተፈጸመው ጥቃትና የጠፋው የሰው ሕይወት አሃዝም ለዚህ ማሳያ ነው። የኦሮሞ ነጻነት ሰራዊት በጦር ካምፑ የሚገኝ በርካታ መሳሪያንም ወስዷል። ትናንት ሸገር ጮቤ ወረዳና ምስራቅ ወለጋ ጎቡ ስዮ ወረዳዎች ላይ በተመሳሳይ በነጻነት ሰራዊቱ የተከፈቱ ጥቃቶች የክልሉ የሚሊሻ አባላትና የመከላከያ ሰራዊቱ ላይ ጉዳት ያደረሱ ናቸው። የብልጽግናው ሰዎች ክልሉ ተረጋግቷል በሚሉበት በዚህ ወቅት የመከላከያ ሰራዊቱ ግን ውጊያ ላይ ነኝ ብሏል። በትንሹ በሶስት የክልሉ ስፍራዎች ላይ ጠንካራ ውጊያ ትናንትና ዛሬ ስለማድረጉም በይፋ አሳውቋል። በጉዳያ ቢላ ወረዳ በአባይ ዳሌ ቀበሌ 23 የኦሮሞ ወጣቶችን ገድዬ በርካታ የጦር መሳሪያዎችን ማረኩ ብሏል ሰራዊቱም። በምስራቅ ሸዋ ዞን ዱግዳ ወረዳ ቃሎ ቃቤቴ ቀበሌ ሌትናንት ጀነራል ሰለሞን ኢተፋ የሚመሩት የደቡብ እዝ ከነጻነት ሰራዊቱ ጋር ስለመዋጋቱም አሳውቋል። ስድስተኛ እዝ ደግሞ በምዕራብ ሸዋ የነጻነት ሰራዊቱ የፕሮፓጋንዳ መጽሐፍትን የማረኩበት ጭምር ውጊያ ነው ያደረግኩት ይላል። ከሰሞኑ ሰርገኞች ላይ ጭምር በተወረወረ ቦምብ በርካቶች በተገደሉበት ወረዳ አደረግኩት ባለው ውጊያም 26 የነጻነት ሰራዊቱ አባላትን እንደገደለም ነው የገለጸው። እነዚህ ሁሉ ውጊያዎችና ግድያዎች እየተደረጉ ያሉት ደግሞ በሀገር ውስጥ በተፈጠሩ ፖለቲካዊ ችግሮች ሳቢያም በሚከናወን ጦርነት ነው። ጠቅላይ ሚኒስትር አብይ አህመድ የመለስ ዜናዊ መታሰቢያ ፓርክን ሰብረው ገቡ። ጠቅላይ ሚኒስትሩ የቀድሞውን ጠቅላይ ሚኒስትር መታሰቢያ ፓርክ የሚጠብቁ ዘበኞችን ትጥቅ አስፈትተው ማባረራቸውም ታውቋል። የብልጽግናው ፕሬዝደንት ከከንቲባ አዳነች አቤቤ ጋር ሆነው ባሳለፍናቸው 2 ቀናት ጉለሌ አካባቢ በሚገኘው የመለስ ዜናዊ መታሰቢያ ፓርክ ጉብኝት አድርገው ነበር ያሉት ምንጮች ባሳለፍነው ሐሙስ ግን የፓርኩን ቤቶችን ሰብረው መግባታቸውን ነግረውናል። የመለስ ዜናዊ መታሰቢያ ፓርክ በጉለሌ እጽዋት ማዕከል አጠገብ የተሰራና ከ2 ቢሊዮን ብር በላይ ወጪ ሆኖ የተገነባ ቤተ መጻሕፍት፣ የምርምር ማዕከላት፣ የመሰብሰቢያና የውይይት ማድረጊያ አዳራሾችን የያዘ ማዕከልም ነው። ማዕከሉ አቶ መለስ ዜናዊ ሀገር በሚመሩበት ወቅትም ሆነ ከዛ በፊት ያነቧቸው የነበሩ መጽሐፍትና ይጠቀሙባቸው የነበሩ መገልገያዎችን ለሕዝብ ይፋ ለማድረግ በሚል በስማቸው የተቋቋመው ፋውንዴሽን ያስገነባው መሆኑን የመንግስት ሚዲያዎች ሲዘግቡም ነበር። በአቶ ኃይለማርያም ደሳለኝ ዘመን በአዋጅ የተቋቋመው የመለስ ዜናዊ ፋውንዴሽን ካርታ የወሰደበትና የቀድሞውን ጠቅላይ ሚኒስትር ለማስታወስ በሚል በውጭ ሀገር ባለሙያዎች የተገነባው ይህ ፓርክ ለመመረቅ እየተዘጋጀ እንደነበርም ሲናገሩ ቆይቷል። ይሁን እንጂ ጠቅላይ ሚኒስትር አብይ ባሳለፍነው ረቡዕና ሐሙስ ከንቲባዋን ይዘው ወደ ቦታው ከሄዱ በኋላም ጥበቃዎቹን አባረው ቤቶቹንም ሰብረው መግባታቸውን የተሰማው። የአካባቢው የዓይን እማኞች እንዳሉት ጠቅላይ ሚኒስትሩ መጀመሪያ በቦታው ሲገኙ ጥበቃዎቹ በፓርክ ውስጥ ያሉትን ቤቶች እንዲከፍቱላቸው አድርገው የጎበኙ ሲሆን በማግስቱ ሲመለሱ ግን ጥበቃዎቹን አባረውና ፍቃድ ያለውን መሳሪያ የነበራቸውን ዘበኞችንም ጠመንጃቸውንም ተቀብለው ቁልፍ ያላገኙላቸውን ቤቶችን በር እየሰበሩ ገብተዋል ብሏል። የቤት ዕቃዎችና የመጽሐፍት መደርደሪያዎች የተሟሉለትና ከ2 ቢሊዮን ብር በላይ በሆነ ወጪ የተገነባው ማዕከሉም ከተለያዩ የአፍሪካ ሀገራት በተሰባሰበና በ2005 ዓ.ም ከህዝብ በተገኘ ገንዘብ የተሰራ መሆኑን የመንግስት ሚዲያዎች ሲዘግቡትም ነበር። በአዋጅ የተቋቋመው የመለስ ዜናዊ ፋውንዴሽን ያሰራው ይህ መታሰቢያ ፓርክ ንብረትነቱ የፋውንዴሽኑ መሆኑን የሚያሳይ ካርታ የወጣለት ቢሆንም ጠቅላይ ሚኒስትሩ ግን ራሳቸው ሰብረው ገብተውበታል ተብሏል። የቤተ መንግስት ምንጮች እንደሚሉት ከሆነ ጠቅላይ ሚኒስትሩና ልዑካናቸው ከ2 ሳምንታት በፊት ወደ ሲንጋፖር አቅንተው ከተመለሱ በኋላ ይህንን የመለስ መታሰቢያ ፓርክን የራሳቸው ለማድረግ የሚያስችልና የአካባቢውን እጽዋትንም እኛ ያለማነው ነው ብለው የመናገር ተግባር ላይ እንደሚሰማሩ ከጉብኝቱ መልስ ሲናገሩ ነበር። ይህንን እንደሚያደርጉም የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ፍንጭ መስጠታቸው ይታወሳል።
እዚህ እኮ መለስ ፋውንዴሽን የሚባለው የሀገር ኢትዮጵያ ውስጥ አለ የሚባል ሀገር በቀል እጽዋት ያለበት ጉለሌ ኢትዮጵያ ውስጥ አለ የሚባል ሀገር ምንድን ነው አሁን እሱ የጎደለው? እሱን ለገበያ ሰዎችን በሚስብ እና ገንዘብ በሚያመጣ መልክ አለማዘጋጀታችን ነው።
የቀደሙ መሪዎችን አሻራና ስራን በማጥፋት ላይ የተጠመደው የብልጽግናው መንግስት የሚኒሊክ ቤተ መንግስት የሚባል የለም በማለት አንድነት ፓርክ የሚል ስያሜን በመስጠት የእንስሳት ማዕከል ማድረጉ አይዘነጋም። የፋሲል ግንብን የገነቡት ኦሮሞዎች ናቸው፣ በገዳ አስራት መልክ እናድሰዋለን ብሎ ሲንቀሳቀስ ጉዳዩን አስቀድሞ ለሚዲያ ባወጡ ሰዎች ተቃውሞም ከሽፎበታል። በአቶ መለስ ዜናዊ ስም የተሰየሙ ፓርኮችና ተቋማትን በተመሳሳይ እያጠፉ የቀጠሉት ጠቅላይ ሚኒስትር አብይ አህመድ ለቀድሞ ጠቅላይ ሚኒስትር መታሰቢያ እንዲሆን በሚል የቻይና ኮሚኒስት ፓርቲ የገነባውን የመለስ አካዳሚን የአፍሪካ ልህቀት አካዳሚ በሚል ስም ቀይረው የቅርብ ወዳጆቻቸው ምህረት ደበበን እንደሾሙበትም አይዘነጋም። በወቅቱም ስሙን መቀየራቸውን በይፋ ተናግረው ነበር።
ይህ ተቋም ስያሜውን በቅርቡ ቀይሯል። ስያሜውን ከመቀየሩ ጋር ተያይዞ ብዙዎች የቀድሞ የኢፌዴሪ ጠቅላይ ሚኒስትር የነበሩትን አቶ መለስ ዜናዊን የእሳቸውን ስም ከማንሳትና ካለመፈለግ ጋር ያያያዙ፣ በአንጻሩ ደግሞ የእሳቸውን ስም መነሳት እንደ ተገቢ የወሰዱ የህብረተሰብ ክፍሎች አሉ። ነገር ግን እውነታው ከሁለቱም ሀሳብ ወጣ ይላል።
የአፍሪካ ህብረት ስብሰባ ሲመጣና የአድዋ በዓል ሲከበር የመለስ ዜናዊና የራስ አሉላ ፎቶግራፎች እንዳይታዩ ባለፉት ዓመታት መመሪያ ሲሰጡ የነበሩት ጠቅላይ ሚኒስትሩም አሁን ደግሞ የመለስ መታሰቢያ ፓርክን ሰብረው ገብተዋል ተብሏል። ከቀደሙት መሪዎች ጋር መነጻጸር የማይወዱትና በሀገሪቱ ዘመናዊ ታሪክ ብዙ ሚሊዮኖችን የበላ ጦርነትን በማካሄድ ውድ ቤተ መንግስትን በመገንባት የሚታወቁት ጠቅላይ ሚኒስትሩም የቀደሙ መሪዎችን legacy ለማጥፋት ብለው ብቻ ሳይሆን በተለይም የብልጽግናው አገዛዝ በህብረተሰቡ ላይ ካደረሰው በደል አንጻር የመለስ ዘመን ይሻለን ነበር የሚሉ ድምጾች መበራከታቸው ጠቅላይ ሚኒስትሩ መሰል ድርጊቶችን እንዲፈጽሙ እንዳስገደዳቸው ግምታቸውን ያስቀምጣሉ። በጉዳዩ ላይ አስተያየታቸውን ለመጠየቅ የመለስ ፋውንዴሽን ኃላፊዎችን ለማግኘት ያደረግነው ጥረት አልተሳካም። ለህዳሴው ግድብ ይውላሉ የተባሉ ጀልባዎች ሊሰሩ ስለመሆኑ ተነገርም። ይህ በእንዲህ እንዳለ ግብጽ የሳተላይት ምስሎችን ጭምር በማሰራጨት በግድቡ ላይ አዲስ ዘመቻን ጀምራለች። አሁን የህዳሴው ግድብ የሚገኝበትን ሁኔታ በሳተላይት ምስሎች በማስደገፍ ያሰራጩት የግብጽ የመገናኛ ብዙሃን በመጪው ክረምት ለሌላ ዙር ውሃ ሙሌት ተዘጋጅቷል ሲሉ ነው የዘገቡት። ይህንን ተከትሎም የቀድሞው የውሃ ሚኒስትራቸው መሐመድ ናስር አላም አደጋ ተደቅኖብናል ሲሉ አልአረቢያ ለተሰኘው ጣቢያ ተናግሯል። 6 ሳምንታት ውስጥ የሚጀመረው የውሃ ሙሌትን ካላስቆምን ከፍተኛ ችግር ይገጥመናል የሚል ሀሳብም ሰንዝሯል። ጠቅላይ ሚኒስትሩ ባለፈው ዓመት ነበር የመጨረሻውን ዙር የውሃ ሙሌት አከናውነናል ያሉት። እንዲያም ሆኖ ግድቡ የያዘው ውሃ 44 ቢሊዮን ሜትር ኪዩብ ሲሆን ይህም መያዝ ካለበት 74 ቢሊዮን ሜትር ኪዩብ ውሃ 30 ቢሊዮን ሜትር ኪዩብ ውሃ አካባቢ ያነሰ ነው። 65% አካባቢ የፕሮጀክቱ ሂደትን በ7 ዓመት ውስጥ ተሰርቶ የተረከበው ብልጽግና አዳንኩት የሚለውን ይህንን ፕሮጀክት በ7 ቀሪ ዓመታት ውስጥ 35%ውን እንኳን ማጠናቀቅ እንዳልቻለም ታይቷል። ይህ የሆነው ደግሞ የግድቡን የማመንጨት አቅም ከ1000 በላይ ሜጋዋት ቀንሶ መሆኑንም ልብ ይሏል። የሆነው ሆኖም የኢትዮጵያ በውስጥ አቅም የመልማት ፍላጎት የማይዋጥላት ግብጽ ዳግም በግድቡ ላይ በመገናኛ ብዙሃኖቿና በባለሙያዎቿ በኩል ዘመቻ ከፍታለች። ይህ በእንዲህ እንዳለ ለህዳሴው ግድብ ጀልባዎች ሊሰሩ ነው ተብሏል። የፌደራል ፖሊስ ለህዳሴው ግድብና ሌሎችም የሀገሪቱ ሐይቆች ጥበቃ የሚውሉ ጀልባዎችን ሊያሰራ ስለመሆኑ አሳውቋል። ጀልባዎቹ በዓለም አቀፍ ደረጃ ዲዛይናቸው የተጠና ነው የሚለው ፌደራል ፖሊስ ጥራታቸውን በጣሊያንና በቻይና ሀገራት እንደዚሁም በሌሎች ዓለም አቀፍ ድርጅቶች የተገመገመና አዎንታዊ ምላሽ ያገኘ ነው ሲል አመልክቷል። ጀልባዎቹ ሀገር በቀል በሆነው በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በሀገር ውስጥም የሚሰሩ ናቸው ነው የተባለው። በአዲሱ የብልጽግና አዋጅ ምክንያት ጎዳና ላይ እየወጣን ነው አሉ የአዲስ አበባ ነዋሪዎች። ፓርላማው ረቂቅ አዋጆችን ማጽደቁንም ቀጥሎበታል። አገዛዙ በቅርቡ ተግባራዊ ማድረግ ከጀመራቸው አዋጆች አንዱ ነው የአከራይ ተከራይ አዋጅ። ይህ አዋጅ ተግባራዊ መሆን ከጀመረበት ጊዜ አንስቶም የቤት ተከራዮች ኪራይ ጨምሩ ያለበለዚያ ለቃችሁ ውጡ እየተባሉ ስለመሆኑ በተለይም የአዲስ አበባ ነዋሪዎች ተናግሯል። ነዋሪዎቹ አከራዮቻቸው በአንድ ጊዜ ከፍተኛ የኪራይ ብር እንደጨመሩና ያን የማያደርጉ ከሆነ እናስወጣቸዋለን፣ ሌላ ሰውም እንዲከራይ እናደርጋለን በማለት እንደነገሯቸው ይናገራሉ። አንድ ተከራይ በአንድ ጊዜ ብዙ ሺህ ብር ጨምር ተባልኩኝ፣ ከዛ ቤቱን ልቀቅ ነው የሚሉት፣ የት ሄጄ እንደምኖር ግራ ነው የገባኝ ሲል በሀዘን ስሜቱን ገልጿል። በአነስተኛ ወርሃዊ ደሞዝ ከመሃል ከተማው እጅግ ርቆ በተከራየበት አካባቢ ጭምር የተባለው ብዙ ብር መሆኑ የሚገባበት እንደጠፋውም አስረድቷል። ሌላ አንዲት እናት ከባለቤቷና ከልጆቿ ጋር ተከራይታ እንደምትኖር ገልጻም የአዋጁ ወደ ተግባር መግባትን የሰሙ አከራዮቿም የኪራይ ብር እንድትጨምር ካልሆነም እንድትለቅ እንደነገሯት ጠቁማለች። ልጆቼን ይዤ የት አባቴ ልሄድ ጨነቀኝ የምትለው ይችው እናት አሁን ራሱ የምከፍለውን ብር እንዴት ተሰቃይተን እንደምናገኘው እኛ ነን የምናውቀው፣ አይደለም ኪራይ ተጨምሮ የአሁኑም ከብዶናል ስትልም ትናገራለች። አስተያየታቸውን የሰጡ ተከራዮች ገቢያቸው ወራዊና ቋሚ እንደሆነ አመልክተው ሁኔታው እንዳስጨነቃቸውም ጠቁሟል። በጋምቤላ ክልል በነዋሪዎች ላይ ግድያዎች መበራከታቸው ተነገረም። ከክልሉ ርዕሰ መዲና ወደ ኑዌር ዞን የሚጓዘው መንገድ የትራንስፖርት አገልግሎቱ ተቋርጧል። በስለት ተወግቶ የሚገደሉ ሰዎች እንዳሉም ነዋሪዎች ይገልጻሉ። በጋምቤላ ከተማ በተለይም በሞተርና በባጃጅ በመንቀሳቀስ በሰዎች ላይ ጥቃት የሚያደርሱ ኃይሎች በነዋሪው ላይ ከፍተኛ ስጋትን መፍጠራቸውንም ጠቁሟል። በከተማዋ ከ4 ቀናት በፊት ምሽት 3 ሰዓት ገደማ አንድ የጤና ባለሙያ ማንነታቸው በውል ባልታወቁ ሰዎች በደረሰበት ጥቃት ሕይወቱ ማለፉን አስተያየታቸውን የሰጡ ነዋሪዎች ተናግሯል። በከተማዋ መሰል ጥቃቶች መበራከታቸውን ለዶይቼ ቬለ የሚናገሩት ነዋሪዎቹም ከ2 ሳምንት በፊት ሰኔ 1 2016 በከተማው በአንድ መዝናኛ ቦታ በነበሩ ሰዎች ላይ በተሽከርካሪ ሲንቀሳቀሱ የነበሩ ኃይሎች ባደረሱት ጥቃትም 9 ሰዎች ቆስለው እንደነበር አስታውሷል። በሰዎች ላይ የሚደርሱ ጥቃቶች መበራከታቸውን ተከትሎ ረጅም ርቀት የሚንቀሳቀሱ ተሽከርካሪዎች በተለይም ከጋምቤላ ከተማ ወደ ኑዌር ዞን ያለ እጀባ መሄድ አዳጋች ስለመሆኑም አመልክቷል። ከክልሉ ዋና ከተማ ወደ ኑዌር ዞን የሚሄዱ የትራንስፖርት አገልግሎት ከተቋረጠ አንድ ሳምንት እንደሆነውም አንድ ነዋሪ አረጋግጧል። በከተማው ጥቃት የሚያደርሱ ግለሰቦች የተደራጁና በመሳሪያ የታገዘ ጥቃትን የሚያከናውኑ ስለመሆናቸው ሌላ ነዋሪ ይናገራሉ። በአንዳንድ አካባቢዎች ማንነትን መሰረት ያደረገና አልፎ አልፎ ደግሞ በግለሰቦች ላይ ያነጣጠሩ ጥቃቶች እንደሚደርሱም ገልጿል። በተደጋጋሚ ጥቃትን የሚያደርሱ ግለሰቦች ባለመያዛቸውና ለሕግ ባለመቅረባቸው ጥቃቱ በተለያዩ ቦታዎች ላይ መበራከቱንና በሰው ሕይወትና ንብረት ላይ ጉዳት እያደረሰ እንደሚገኝም አክሏል። በጋምቤላ ከተማ በተለይም በሞተርና በባጃጅ በመንቀሳቀስ በሰዎች ላይ ጥቃት የሚያደርሱ ኃይሎች በነዋሪው ላይ ከፍተኛ ስጋትንም ደቅነዋል። ፑቲን ደቡብ ኮሪያን ባስጠነቀቁ ማግስት ደቡብ ኮሪያ የሩሲያውን አምባሳደር ጠራች። አሜሪካና ጃፓንም በሩሲያና ሰሜን ኮሪያ መካከል የተደረሰው ስምምነት የኮሪያ ልሳነ ምድርን ውጥረት እንደሚያባብስ አሳውቋል። ሰሜን ኮሪያ ከሩሲያ ጋር ከ2 ቀናት በፊት የተፈራረመችው የደህንነት ስምምነት ደቡብ ኮሪያን አስቆጥቷል። የሀገሪቱ የውጭ ጉዳይ ሚኒስቴርም አምባሳደሩን ጆርጅ ዜኖቭን በዛሬው ዕለት የጠራው ሞስኮ ከፒዮንግያንግ ጋር የተፈራረመችውን ስምምነት እንድትሰርዝ ለማሳሰብ ነው ተብሏል። አምባሳደሩ የሀገሪቱ ስምምነት ደቡብ ኮሪያ ላይ አሊያም ሌላ ሀገር ላይ በጋራ ጦር ለመስበቅ ያለመ አይደለም ቢሉም የደቡብ ኮሪያ አስተዳደር ግን የመንግስታቱ ድርጅት ክልከላዎችን የሚጥስ ስምምነት ነው ብሏል። ፑቲንና ኪም የተፈራረሙት በወረራና ክፉ ጊዜ የመደራረስ የትብብር ስምምነትን ተከትሎ ሴኡልም ለኪየቭ የጦር መሳሪያ ልትልክ እንደምትችል መግለጿ ይታወሳል። ፕሬዚደንት ፑቲን ትናንት በቪየትናም ባደረጉት ንግግርም ደቡብ ኮሪያ ለዩክሬን የጦር መሳሪያ የመላክ ውጥኗ ትልቅ ስህተት ነው ሲሉ አስጠንቅቋል። ጎረቤቷ በዩክሬኑ ጦርነት ጥቅም ላይ የዋሉ የጦር መሳሪያዎችን ለሩሲያ መላኳን የምታምነው ደቡብ ኮሪያም የፑቲንና ኪም እያደገ የሄደ ትብብር ለኮሪያ ልሳነ ምድር ሰላም አስጊ ነው ብላለች። የሀገሪቱ የውጭ ጉዳይ ሚኒስትር ቾን ታየውልም ለአሜሪካና ጃፓን አቻዎቻቸው በመደወል የመከሩ ሲሆን ሀገራቱ የሞስኮና ፒዮንግያንግ ስምምነት ስጋት መደቀኑን በማመን የሶስትዮሽ ትብብራቸውን ለማሳደግ መስማማታቸውን አሶሺየትድ ፕሬስ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።